አድምጠኛ እንዴ።
ይሄ እኮ ከአንድም ሁለት ሶስት አራት ቦታ እንዴ ተቀርጸሽ አንቺ እውነት እንደው አሳፋሪ ድርጊት እንደው አድርጊው፣ እንደው ሌላ ሰፈር ላይ እንኳን ሆነሽ ይህንን ድርጊት አተውኝም። አንቺ እኔ ለአንቺ ምን አጉድዬብሽ ነው?
እንዴ?
ምን ያጎደልኩብሽ አለ?
ማንም በቃ እንደዛ ይኸውልህ፣ እንደዛ አይደለም። በቃ ለምን አትረዳኝም?
በጣም አዝናለሁ። እኔ በጣም ነው የማዝነው። ልፋቴ ነው የሚገርመኝ። ልፋቴ፣ ትዳሬ ታማኝ ነው። እኔ በቃ እሱ ነው የሚገርመኝ። እኔ ሌላ ምንም ነገር አይገርመኝም። እንዴ ከዚህ በላይ አሁንም እየካድሽኝ ያለሽው።
አይደለም፣ እኔ አልካድኩም። እንደዛ አይደለም እንዴ። ይኸውልህ፣ ቆይ ላስረዳህ። እንደዛ እኮ አይደለም። ለምን የሰው ወሬ ትሰማለህ?
ስራዬ ልስራበት። በቃ ከእንግዲህ ላለው ህይወት እያንዳንዱን ነገር ማስተካከል የምችልበት
አይደለም፣ አይደለም። ስማኛ እንዴ።
No በቃ።
እሺ ልጃችን እንዴ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ዛሬ የመጣሁበት ቪዲዮ በጣም የሚያሳዝንና የሚሰቀጥጥ ለመስማትም ሆነ ለምንም በጣም የሚከብድ ቪዲዮ ነው ማለት ነው። እንዲሁም ደግሞ መጀመሪያ ላይ እንደሰማችሁት መጨረሻው ሰዓት ላይ ከመሞቷ በፊት የተነጋገረችው ንግግር ነው እየተባለ ነው። እሱንም ደግሞ ልጃቸው ነው ወስዶ ለፖሊስ የሰጠው፣ ይሄንንም ምስጢር ያወጣው ልጃቸው ነው እየተባለ ነው። አላህ ሱብሃነሁ ወተዓላ ሀቋን ይውሰድላት ነው የምለው። እኔ እንጂ በጣም ይከብዳል። ለመላው ቤተሰቧና ቤተሰቦቿ፣ ለእናቷ፣ ለእናት አባቷና ለልጆቿ መጽናናትን አላህ ይወፍቃቸው፣ ሰብር ይወፍቃቸው። እንደሷም ደግሞ ጀነተል ፊርዶስ ይወፍቃት ነው የምለው። በጣም የሚሰቀጥጥ ዘግናኝ ድርጊት ነው። ይሄን ያክል ባል በሚስቱ መጨከን ማለት እኔ የተኛው ጊዜ ላይ እንደደረስን አላቅም። መጨረሻው ጊዜ ነው የደረስን ያለ ነው። በጣም ነው የሚያሳዝነው። በጣም በጣም ባል በሚስቱ ጨክኖ የልጆቹን እናት በጩቤ ተርትሮ መግደል ማለት በጣም ነው የሚከብደው። ለማመን ራሱ በጣም ይከብዳል። ስንት አይነት ነገር አሳልፈው በመሀላቸው ልጅ ወልደው ቢያንስ እኮ ለልጆቿ ብሎ ትቷት እሱ የራሱን ህይወት መኖር እየቻለ የእሷንም ህይወት አጥፍቶ ለራሱም ስጅን ገብቶ ልጆቹንም በመሀል በሜዳ ላይ ጣላቸው ማለት ነው። እነዚህ ልጆች በምን አይነት ሁኔታ ነው የሚያድጉት? እንዴት ነው የሚኖሩትስ? እንዴ ምን አይነት ህይወት ነው የሚኖሩት የሚለው ራሱ በጣም ነው የሚከብደው። አላህ ከእንደዚህ አይነት ነገር ይጠብቀን። በጣም ከባድ ነው። ባል በሚስቱ ይህን ያክል ጨክኖ በጩቤ ወቅቶ እጁን ለፖሊስ ሰጥቷል። ደግሞ ይሄ ነገር የተለመደ ነገር ነው። ለምን ከዚህ በፊት እንደምታውቁት አንዷ ከፎቅ ተወርውራ ሞታለች። ከዚህ በፊት ደግሞ ፊቷ ላይ አሲድ ተደፍቶባት፣ ይሄም ደግሞ የሚደርስባቸው በፍቅረኛ ወይም ደግሞ በባላቸው በሚደርስባቸው ጉዳት ነው። ይሄም ደግሞ የእጃቸው ስላላገኙና ሀገራችን ላይ የህጉም መላላት ስላለ ሰው እንደፈለገ ሴት ልጅን ገድሎ እንደፈለገ የራሱን ህይወት ይኖራል ማለት ነው። ይሄ ነገር የተለመደ ነው። ታሪክ እየደጋገመው ነው እንጂ በጣም ከባድ ነው። ብዙ ነገር በተለይ በተለይ ሴቶች ላይ ብዙ ነገር እየደረሰ ነው። በጣም ነው እየተጎዱ ያሉት ሴቶች፣ እየሞቱ ነው፣ እያለቁ ነው። መጨረሻው ደግሞ ይህምቺ በራሷ ሰው በባሏ ተገላ ተገኝታለች ማለት ነው። እሱም ደግሞ ገሎ አያፍርም፣ ሄዶ ለፖሊስ እጁን ሰጥቷል ማለት ነው። እና በጣም ከባድ ነው። ባል በሚስቱ ጨክኖ ስንት ነገር አሳልፎ ስንት አይነት ህይወት አሳልፈው መጨረሻ ላይ ደግሞ ያሏት እጁን ለፖሊስ ሰጥቷል ማለት ነው። ልጆቹ እናት አባቷ ምን አይነት ህይወት እንደሚኖሩ አላውቅም። አላህ ለነሱ ለእናት ለአባቷም ለልጆቿም መጽናናትና ሶብርን ይወፍቃቸው ነው የምለው። እኔ የምለው ነገር የለኝም። በጣም ከባድ ነው እና ታሪክ እየደጋገመ ነው ያለው። አላህ የእሷንም ሀቅ ያውጣላት ነው የምለው። ይሄም ደግሞ የመጣው በምንድን ነው? በቅናት መንፈስ ነው ማለት ነው። በቅናት ይሄ ነገር ሁሉ የተካሄደው በቅናት ነው ማለት ነው። አንድ ሰው ያ ሰው ወይም ካልወደደ ወይም ደግሞ እሷን ካልፈለጋት፣ እሱ እየወደዳት እሷ ወይ የራሷን ህይወት መኖር ፈልጋ ሌላ ወይም ደግሞ ውሽማ ይዛበት ከሆነ ፈቶ የራሱን ህይወት መኖር እየቻለ ግን የእሷንም የራሱንም ህይወት አበላሽቶ የልጆቹንም ህይወት አጨለመባቸው ማለት ነው። በጣም የሚከብድ ነገር ነው። እናትም ደግሞ ልጄን ገድሎ ላከልኝ፣ በራሴ እጅ ሂጂ ብዬ ገፋፍቼ ሸኝቻት ይሄ ነገር ደረሰባት ብለው እየተናገሩ ነው ማለት ነው። ይህም ነገር ደግሞ social media ላይ ነው የሰማሁት ማለት ነው። እሱም ደግሞ እናት እሷ ከዚህ በፊት ባል አግብታ በሌላ ባል ልጅ አላት ማለት ነው። ያንን ልጅ ኢትዮጵያ ትታ ነው ወደ ጀርመን ሄዳ ሌላ ልጅ ወልዳ፣ ይህንን ባል አግብታ ሌላ ልጅ ወልዳ እየኖረች ያለችው። ይህም ደግሞ የተደረገው እናቷ አግቢ የበፊቱን ባሏን ፈታ ብዙ ነገር እንደደረሰባትና ብዙ ፈተናዎች እንደደረሱባት ስላየች ይህንን ህይወት ወይም ደግሞ ትዳር ለማግባትም አልፈለገችም ነበረ። በእናቷ ግፊት ነው ያገባችው እየተባለ ነው። እናቷ ገፋፍታት ነው አግቢ ብላት፣ ከዛ በኋላ ደግሞ ወደ ባሏንም በግድ የሸኘቻት፣ ከዛም ደግሞ እስከ መናኸሪያም ድረስ ሄዳሽ የሸኘቻት እናቷ ነው። አሁን ደግሞ እናት በራሴው እጅ ሸኝቻት ጀናዛዋ መጣልኝ እያሉ ስንት እኔ እንጃ ወላሂ የእናት የአባት ስቃይ ምን አይነት እንደሆነ አላውቅም። ልጃቸውን በሰላም ሸኝተው መጨረሻ ላይ ሬሳ ማግኘት ማለት በጣም ከባድ ነው። ሰው እንኳን ታሞ ሞቶ በጣም ነው የሚከብደው። እንደምታውቁት በዚህ ሰሞን ሁለት ልጆችን ሰራተኛ ገላ እጇን ለፖሊስ ሰጥታ ነበረ። እኛ ሀገር ገሎ ለፖሊስ እጅ መስጠት ነው የተለመደውም የሰለጠነውም እንደዛ ነው። በቃ ያደረገውን እናደርግና እጅ ሄደን እንሰጣለን ማለት ነው። ግን አንድ ነገር ከማድረጋችን በፊት እኮ ወደ ኋላ ማሰብ ያስፈልጋል። ከኋላው ይሄ ነገር ምን ይመጣል፣ ይሄ ነገርስ እንዴት ነው ብለን እኮ አስፍተን ብናስብ ኖሮ ይሄ ነገር ባልተደጋገመ ነበረ ማለት ነው። ለምን ይሄ ሰውዬ አሁን ስንት የራሱን ህይወት መኖር ይችል ነበረ። የእሷንም ህይወት ከማበላሸት የልጆቹንም የራሱንም ህይወት ከማበላሸት ሚስቱን ፈቶ የራሱን የተሻለ ህይወት መኖር ይችል ነበረ። ህይወት በሷ አትቆምም፣ ህይወት በሷ አይቆምም። ካላስ እሷም የራሷን ህይወት መኖር ትችል ነበር፣ እሱም የራሱን ህይወት መኖር ይችል ነበረ ማለት ነው። ይሄ ነገር የሚከሰተው ባለማሰብ ነው፣ ወደኋላ ባንትን ባለማለት ነው ይሄ ነገር የሚደርሰው ማለት ነው። ይህችም እህታችን ደግሞ ይሄን ነገር አድርጋው ከሆነ ይሄን ነገር ባል እያላት ይህንን መጥፎ ድርጊት አለማድረግ ነበረባት ማለት ነው። አላህ ሱብሃነሁ ወተዓላ ደግሞ ስለቀደረባትና ስለወሰነባት ነው። አላህ ይጠብቀን ከእንደዚህ አይነት አደጋ አላህ ይጠብቀን ነው የሚለው። በጣም ነው የሚከብደው፣ በጣም ነው የሚሰቀጥጠው ለመስማት እኔ እንጃ ወላሂ። በዚህ ሰሞን ደግሞ ጭራሽ በቃ ገደለ እጅ ሰጠ፣ ገደለ እጅ ሰጠ ነው። ከዚህ በፊትም ብዙ ነገሮች እየተደረጉ ነው ያሉት። አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያድርግልን፣ እሱ ይዘንልን ነው የምለው። በጣም ነው የሚከብደው። ኧረ ብስሚላ ሀገራችን እኮ በቃ በዚህ ሰሞን ሚዲያ ላይ ያለው በአጠቃላይ እከሌ ሞተች፣ እከሌ እንዲያደረገች፣ ገድሎ እጅ ሰጠ፣ ገድላ እጅ ሰጠች፣ እሱ ነው የተለመደው። በቃ አሁን እኮ ጭራሽ ይሄ ነገር ፋሽን ሆኖ እየቀጠለ ያለውና አላህ ሱብሃነሁ ወተዓላ ሂዳያውን ይስጠንም፣ ከእንደዚህ አይነት ነገር ይጠብቀን ነው። እሷም ደግሞ ይኸው በአጭር ቀርታለች። ለእናት ለአባቷም ሀዘንን ነው እና አላህ እዝነቱን ያወርድላቸው። ለእሷም አላህ ይዘንላት ነው ሀቋን አላህ ኬትም ኬትም አድርጎ አላህ ያቋን ያውጣላት ነው የምለው። እና እውነታው የት እንዳለ አንድ አላህና አላህ ነው የሚያውቀው፣ እሱ ነው የሚያውቀው። እና በጣም ከባድ ነው እና በአጭር ቀርታለች። ከዚህ በኋላ ስንት ህይወት ነበራት እና እሱም የራሱን ህይወት ማየት እየቻለ የእሷንም ህይወት አበላሽቶ የራሱንም ህይወት አበላሽቶ መጨረሻ ላይ ልጆችም የዚህ ስቃይ ሰለባ ሆነው ቀርቷል ማለት ነው። ልጆች ምንም ባላወቁት ምንም ባላደረጉት በእናት በአባታቸው ችግር መጥፎ ህይወትን ይኖራሉ ማለት ነው። ለእናት ለአባትና ለመላው ኢትዮጵያ ሕዝብ ለልጆቿ መጽናናትን ነው የምመኘው። በጣም ይከብዳል፣ በጣም ያሳዝናል። አላህ ይጠብቀን እና አዲስ ነገር ካለ ይዤላችሁ እመጣለሁ። ይህንን ቪዲዮ ደግሞ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ የደውል ምልክቷን ንኩ፣ አበረታቱኝ። ኢንሻአላህ ጥሩ ጥሩ ነገሮችን አቀርባለሁኝ። አላህ ይጠብቃችሁ። ከእንደዚህ አይነት ነገርም አላህ ነጃ ያውጣን፣ ሀገራችንን ሰላም አድርግልን። እኛንም በያለንበት አላህ ከእንደዚህ አይነት ነገር ይጠብቀን ነው የምለው። ደግሞ አንድ ነገር የምነግራችሁ ነገር ምንድን ነው፣ በተለይ social media ላይ የምናስተላልፈው ነገር እና ወጥተን የምንጨፍር መጥፎ ነገር ቪዲዮዎችን የምንለቅ ሰዎች ጥንቃቄ እናድርግ። ሞተን እንኳን እነዚህ ቪዲዮዎች አይጠፉም። እነዚህ ቪዲዮዎች ተቀማጭ ናቸው ማለት ነው። በጣም ጥሩ ነገር ከሆኑ እንደዛው አጅር ያስገኙልናል። መጥፎ ነገር ከሆኑም እንደዛው መጨረሻችንን ያበላሹብናል ማለት ነው። ከእንደዚህ አይነት ነገሮች እንቆጠብ። በተለይ ደግሞ የምንጨፍር ሚዲያ ላይ ወጥተን የምንጨፍር ያልሆነ ነገሮችን የምናስተላልፍ ሰዎች ከእንደዚህ አይነት ነገር ተቆጥበን ራሳችንን ልንጠብቅ ይገባል ነው ምለው። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ብዝት ያደርግልኝ። አላህ ይጠብቃችሁ።